የሚሸጥ ቤት ይዤላችሁ መጥቻለሁ። ለዛሬ ይዤላችሁ የመጣሁት በወሎ ደሴ ባምቡሃን አልፋችሁ ኬላ የሚባል ሰፈር የደርግ ምሪት የጭስ ቦታ ተብሎ እንደሚጠራ፣ በወሎ ደሴ ላይ የጭስ ቦታ የደርግ ምሪት ተብሎ እንደሚጠራው ኮምቦልቻ ላይና ደሴ ላይ፣ ለዛሬ ይዤላችሁ የመጣሁት በወሎ ደሴ ባምቡሃን አልፋችሁ ኬላ ትባላለች ልዩ ሰፈሯ። ጭስ ቦታ የደርግ ምሪት ነው። ከእርሻ መሬት የተሻለ የተመረጠ ለወደፊት የመጽደቅ ዕድሉ የሰፋ ነው። ለዛሬ ይዤላችሁ የመጣሁት ግቢውንም አሳያችኋለሁ። ውስጡንም የምታዩት ይሆናል። አምስት class ነው። 200 ካሬ ማለት በጣም ትልቅ ነው። ግቢው ይህን ይመስላል። በደንብ አድርጌ አሳያችኋለሁኝ። በጣም በተመጣጣኝ ዋጋ ነው ለዛሬ ይዤላችሁ የመጣሁት። ከሀገር ውጭ ላላችሁ ልጆች በተለይ ይህ ቤት በጣም ቅናሽ ነው። የዚህን 200 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ የ YouTube channel ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬም የሚሸጥ ቤት ይዤላችሁ መጥቻለሁ። በወሎ ደሴ ባምቡሃን አልፋችሁ ልዩ ሰፈሩ ኬላ ይባላል። ለዛሬ ይዤላችሁ የመጣሁት አምስት class ነው። ካሬው 200 ካሬ ላይ ያረፈ ነው። ደሴ አቅርብልን ስትሉኝ የነበራችሁ ልጆች እንዲሁም ባምቡሃን አቅርብልን የምትሉ ልጆች አላችሁና ለዛሬ እንግዲህ ይዤላችሁ የመጣሁት ባምቡሃን አልፋችሁ ልዩ ሰፈሯ ኬላ ትባላለች። ካሬው 200 ካሬ ነው። በጣም ትልቅ ነው። አምስት class ነው። ውስጡንም የማሳያችሁ ይሆናል። ያለቀ ነው። ቀለም ተቀብቷል። ፏ ያለ ነው ውስጡም። የቻናል ቤተሰቦች የዛሬ ይዤላችሁ የመጣሁት በተመጣጣኝ ዋጋ ነው። በተለይ ከሀገር ውጭ ላላችሁ ልጆች እንዳያመልጣችሁ በጣም ቅናሽ ዋጋ ነው። ጥሪ እንዳትፈሩ ብዬ ነግሬያችኋለሁ። 200 ካሬ ማለት አያንስም፣ በጣም ትልቅ ነው። ለዛሬ ይዤላችሁ የመጣሁት ይለያል። የዚህን 200 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። የቻናል ቤተሰቦች እንግዲህ አይታችኋል። የሰሞኑን የለቀኩላችሁን ቪዲዮ ህጋዊ ነበር የገዙት፣ ከኮምቦልቻ መጥተው ሀርቡ የገዙት ሰዎች 160 ካሬ ማለት አራት class ያሰራል የምጠይቁ ልጆች ነበራችሁ ደውላችሁ፣ አራት class ያሰራል፣ ኩሽና ያሰራል፣ እንዲሁም ደግሞ ለሱቅ ቦታ ያሰራል ማለት ነው። ሱቅ ቦታ ላይ ሱቅ ለመክፈት እንግዲህ ላሜራ እንትን ለማለት 2 በ2 3 በ3 ራሱ እዛ ላይ ኮንቴነር እንትን ማለት ይቻላል እና ምንም የሚያስቸግር አይደለም። አንደኛ ህግ ነው፣ አስተማማኝ ነው። አንዳንድ ልጆች በጣም ትንሽ ናት ብላችሁ የጣፋችሁ ልጆች አላችሁ እና ተሸውዳችኋል። እኔ 400 ካሬ እርሻ መሬት ገዝታችሁ ነው የምትቀመጡ፣ 120 ካሬ የገዛ ህጋዊ ይበልጣችኋል። እኔ እነግራችኋለሁ ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ቤት ይሄን ይመስላል። ግቢውን በደንብ አድርጌ ነው እንትን ማሳያችሁ፣ ተቀርጿል። ተከታተሉ ማለት ነው። ውጩ ተገርፏል። እዚህ ጋር እንደምታዩት ይሄ እንደምትመለከቱት በቆሎም አለ። እንግዲህ እሸትን መብላት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይለያል። ግቢው በጣም ደስ የሚል ግቢ ነው። ፏ ጽድት ያለ ግቢ ነው። ይሄ እንደምትመለከቱት ከእርሻ መሬት የጭስ ቦታ የደርግ መሬት የተመረጠ ነው። የጸደቁትን ደግሞ ቦታው ላይ ሄጄ አሳይቻችኋለሁ ከአሁን በፊትም። እንደምትመለከቱት ይሄ ነው ግቢው፣ ይሄን ይመስላል። በጣም ነው ደስ የሚለው። አምስት class ነው አሁን ላይ ያለው። አሁንም ራሱ ማሰራት ይችላል። ይሄ ነው የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ይለያል። ይሄ ውስጡ ነው። ወደ ውስጡ ስንገባ ደግሞ ሳሎን ላይ ቀለሙንም እንደምታዩት ነው። አቀባቡ ፏ ጽድት ተደርጎ የተሰራ ነው ውስጡ። ተከታተሉ። ውስጡን አታሳየንም የምትሉ ልጆች አላችሁ። እኔ ምናልባት የሚመቸኝን አሳያችኋለሁ። የማይመቸኝ ደግሞ ወይ እንደዚህ ከውጭ ከቀርጬ ነው። ይሄ እንግዲህ በሰው ወይ እንደዚህ ፈቃደኛ የሆኑ ሰዎች ካልሆኑ በስተቀር ደግሞ ሰው ውስጡ ካልኖረ አስቸጋሪ ነው ለመቀረጽ ማለት ነው። እኔ በተቻለኝ አቅም ለማሳየት ነው የምሞክረው፣ ግን የማይፈቅድ ሰው አለ። ሰው ይኖራል ውስጡ፣ ተከራይ ይኖራሉ እና ለዛ ነው እንጂ እኔ ውስጡን ላለማሳየት አይደለም። ይሄ እንግዲህ የተቀረጸላችሁ ያው ውስጡም ሳይቀር ነው። እንደምታዩት ኮርኒሱ ይሄን ይመስላል። እንደምትመለከቱት ቀለምም በጣም ነው የሚያምረው። ሁሉም አልቋል። ምንም የሚቀረው ነገር የለም። ቤት በነገራችን ላይ አልቋል ካላላችሁ በስተቀር መቼም እንትን አይልም አለ። ማስዋብ ትችላላችሁ። ውጩን ዲዛይን እንቀይር ስትሉ እንትን አትሉም። ይሄን ይመስላል። ውስጡ ደግሞ እዚህ ጋር በጣም ነው የሚያምረው። ለማከራየት የሚመች ነው። ገብቷችኋል? ሁለት መኝታ ቤትና ሁለት ሳሎንና ጓዳ፣ አንዱ class ደግሞ ለብቻ አለ። አምስተኛው ለማከራየት እንዲመች ተደርጎ የተሰራ ነው። ቤተሰቦቼ እንደምትመለከቱት እንግዲህ ውስጡም እየኖሩ ነው። ለዛሬ ይዤላችሁ የመጣሁት ይለያል። Comment ላይ ለምትጽፉልኝ ልጆች ላብራራላችሁ የምፈልገው ነገር ቢኖር በተለይ እናንተ 400 300 ካሬ የገዛችሁ ሰዎች ማለት ነው፣ ከተማ ላይ ያልገዛችሁ ልጆች አላችሁ፣ ስለማቅ ነው የምትነግሩኝም ልጆች አላችሁና 300 400ን ካሬ የእርሻ መሬት የምትገዙት እናንተ በርካሽ ወይ 300 ሺህ ትገዙት ይሆናል፣ ወይ 350 ሺህ ትገዙት ይሆናል። እርሻ መሬት ላይ ግን እዛ አካባቢ ላይ ቤት የተሰራ ይኖራል። መብራት የለም፣ ውሃ የለም። እና እንደዚህ 200 ካሬ ከተማ ላይ እንትን ሲል እንዴ በጣም ውድ ነው ሰብላችሁ አስተያየት የምትጽፉ ልጆች አላችሁ። እናንተ እዛ ገጠራማ ቦታ ላይ እንትን የምትሉት ሀብት እናረባለን ወይ በግ እንትን እንላለን ብላችሁ አስባችሁ ይሆናል። ከተማ ላይ ደግሞ 130 እና 120 ካሬ ላይ ሰርተው ለመኖር እስከሆነ ድረስ አትርፈን እንሽጥም ቢሉ ሳይጨናነቁ ነው እንትን የሚሉት። እዛ ደግሞ እርሻ መሬት ላይ የሰራችሁ ሰዎች ከዛሬ ከነገ ፈረሰ እያላችሁ ሀሳብ በጣም ነው የሚይዛችሁና የምትጨናነቁት እና እዚህ ትችት የምትተቹ ልጆች አላችሁና ህጋዊ የበለጠ ነው የሚበልጣችሁ። እኔ እውነቱን ነው የምነግራችሁ። 400 ካሬ ገዝታችሁ ከመጨናነቅ 120 ካሬ ገዝታችሁ ዘና ማለት ይሻላል። ለምን? አካላታችሁ ስለሚያልቅ ማለት ነው። እኔ ህጋዊ ነበር ሁሌ ማቅረብ የምፈልገው ከአቅማችሁ አንጻር ከእርሻ መሬት የተሻለ ይሄ ስለሆነ የመጽደቅ ዕድሉ የሰፋ ስለሆነ ከእርሻ መሬት ለዛም ነው ያቀረብኩላችሁ። በተለይ ከሀገር ውጭ ያላችሁ ሰዎች ደግሞ ህጋዊ ካርታ ፕላን ያለው ለመግዛት አቅማችሁ አይፈቅድም እና ለዛም ነው ያቀረብኩላችሁ። ብዙ ልጆች እንደዛ አቅርበልን እስኪ የምትሉ ልጆች አላችሁ። እኔ አጣርቼና ይሄ የደርግ መሬት የሚለው ነገር ላልገባችሁ ልጆች ቤተሰቦቻችሁን ጠይቃችሁ አምናችሁ ነው እንትን ያላችሁት። የምጠይቁኝም መታችሁ የምገዙ ልጆችም እንግዲህ እኔ ሳቀርብላችሁ በተናገርኩት መሰረት ነው። ምንም እንትን የማድበቀብቀው ነገር የለኝም። ግልጽ አድርጌ ነው የምናገረው። ያልገባችሁን እንደዚህ comment ላይ የጻፋችሁትን ነገር መጥቼ ነው በዚህ ማብራራላችሁ። እናም የዛሬ ይዤላችሁ የመጣሁት በወሎ ደሴ ቧንቧን አልፋችሁ ልዩ ሰፈሩ ኬላ ይባላል። አምስት class ነው። ትልቅ ነው ይሄ ቤት። ውጭም ተገርፏል። ምንም የሚቀረው ነገር የለም። በርም የተገጠመ ነው። እዚህ ጋር እንደምትመለከቱት ሁሉን ነገር ነው እንግዲህ የገባላችሁ ቪዲዮ ላይ በቆሎም አለው ባይሆን ቤተሰቦቼ በቆሎ ተዘርቷል። እዚህ በቆሎ ተዘራው ላይ ራሱ ሌላ ቤት ማስቀጠል ይችላል። በጣም ነው ደስ የሚለው። ግቢው ጽድት ያለ ነው። ቤቱም ደግሞ አሰራሩ ደህና ነው እንደምትመለከቱት። ለዛሬ ይዤላችሁ የመጣሁት ይለያል። በተመጣጣኝ ዋጋ ነው። በጣም ቅናሽ ነው። ጥሪ ልትፈሩ አይገባም ብያችኋለሁ። የእርሻ መሬት ከምትገዙ የጭስ ቦታ የደርግ መሬቶችን አጣርታችሁ ከጎረቤት ቢያንስ እንደዚህ አይነት ነገር ልትገዙ ስትመጡ ከጎረቤት ሁለት ሰው ሶስት ሰው ጠይቁ፣ የደርግ መሬት ለመሆኑ ይነግሯችኋል ማለት ነው። ይሄ ግቢው ነው። ይሄ በቆሎ አለበት እንዳለ ቆርቆሮ አጥሩ በጣም ነው ደስ የሚለው። የተከበረ ነው። ሁሉም የተከለለ ነው። ለዛሬ ይዤላችሁ የመጣሁት ይለያል። ውድ ቤተሰቦቼ ደሴ ያቅርብልን እያላችሁኝ የነበራችሁ ልጆች እንግዲህ ያው ባላችሁ መሰረት ይዤላችሁ መጥቻለሁ። ቤት ነበር የጠየቃችሁኝ፣ ቤት ነው ይዤላችሁ የመጣሁት። ይህን ስትፈልጉ ስልክ አስቀምጥላችኋለሁ። በ0966 38 82 49 ላይ ደውሉ። ተጨማሪ ደግሞ 0914 25 71 98 ላይ ደውሉ። በኢሞ በቴሌግራም record ማስቀመጥ ትችላላችሁ። መልስላችኋለሁኝ። መታችሁ ቤተሰቦቻችሁ ልካችሁ ማሳየት ትችላላችሁ። ለዛሬ ይዤላችሁ የመጣሁት ይሄ ፊት ለፊቱ ነው። መስታወት ተገጥሟል። ካሜራ ለመቀረጽ ያኔ ውጭ ላይ እንትን አልመች ብሎ ነው። ይሄን ይመስላል። ፎቶ እዚህ ጋር እንደምትመለከቱት ነው አሰራሩ። እዚህ ጋር ይሄ ፎቶን አስቀምጥላችኋለሁ። ይሄ መስታወት አገጣጠሙ በጣም ነው የሚያምረው። የዚህ የቤት ዋጋ 2.5 ነው። ድርድር አለው። ጥሪ እንዳትፈሩ ብያችኋለሁ። ከአሁን በፊትም ጥሪ የምትፈሩ ልጆች አላችሁ። ባሉበት አይደለም የሚሸጡት ይቀንሳሉና በውስጥ መስመር ማናገር ትችላላችሁ። ውድ ቤተሰቦቼ የተከበረና ሰፈሩ እንደምታዩት የሞቀ የደመቀ ሰፈር ነው። ለዛሬ ይዤላችሁ የመጣሁት አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።